ማህበረሰብ ስራ አስኪያጁን ጨምሮ በውስጥ ያሉ ሐኪሞች፣ ነርሶች፣ ሰራተኞች ይህን ፕሮግራም ሲዘጋጅ ለኔ የመጀመሪያ ነው። ከተማ ብንወጣ በጣም በርካታ ንጹህ የሚቀምሱት የሚለብሱት የሌላቸው ድሃዎች በከተማችን ማህበረሰብ በዛሬው ዕለት ምግብ እየተመገቡ ይገኛሉ። ህብረተሰቡ ራሱ እያዋጣ ማህበረሰቡ አብረን እንቃመስ አብረን እንዋል በሚል አሳሰብ እየተስተናገዱ ይገኛሉ። የዚህ ሆስፒታል ግን ልዩ የሚያደርገው አንደኛ ይህን ሀሳብ ይዞ በሆስፒታል ውስጥ ያሉ አስታማሚዎች ቤታቸውን ለቀው በዛሬው ዕለት ሆስፒታል ውስጥ ስለሚገኙ እያንዳንዱ ቤተሰብ የበተነ ስለሆነ በአሁኑ ሰዓት ይህንን ለማስታወስ ያክል ተብሎ እዚህ ለማግደፍ እዚህ አብሮ ሲጫወቱ ለመዋል የታሰበውን ነገር እጅግ እጅግ ላመሰግናችሁ ፈልጋለሁ። ይህን የፈጸማችሁ አካላት እንግዲህ ፕሮግራሙ በየትኛውም አካባቢ የመደጋገፍ ባህሪያችን የመተሳሰብ ባህሪያችን መጠናከር አለበት። በየትኛውም የእምነት ተቋም ሰነዶችን ብናይ መጽሐፍ ቅዱስን፣ ቁርአንን ብናይ ስጥ ይሰጥሃል ነው። ስጥ ይሰጥሃል ነው። ስለዚህ ጉልበቱን የሰጠ እውቀቱን የሰጠ ሁለመናውን ለህዝብ የሰጠ ተጠቃሚነቱ በቅርብ እንኳን ባያገኘው በረጅም ጊዜ ማግኘቱ አይቀርምና ይህን በማድረግ በኩል ሁላችንም ይህንን ፍቅር መተሳሰብ አጠናክረን መቀጠል አለብን የሚል ሀሳብ አለኝ። በመጨረሻም ልላችሁ የምፈልገው ቅድም ስራ አስኪያጁ ሲገልጽላችሁ እንደነበረው ሐኪሞች፣ ነርሶች ታማሚዎችን እና የታማሚ ቤተሰቦችን እንደዚህ ለማገዝ ጥረት እንዳደረጋችሁት ሁሉ የዕለት ከዕለት ስራዎቻችን መጠናከር አለባቸው ብዬ ማስበው የታመመን ሰው እንደራስ አስታማሚን እንደራስ እየቆጠሩ እንክብካቤ ማድረጉ አገልግሎት አሰጣጣችን ጠንካራ እንዲሆን በመፈጸም በኩል ተጠናክራችሁ እንድትቀጥሉ መልእክቴን እያስተላለፍኩ የታመሙትን ሁሉ እግዚአብሔር እንዲምር በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።
አማራ ብሔራዊ ክልላዊ መንግስት ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ወርቅ አሰማው።
እንኳን አደረሳችሁ፣ እንኳን አደረሰን። ሞቅ አላላችሁም? ሰላም አድራችኋል? የተከበራችሁ ህሙማን እናንተን አስቀድማለሁ። የተከበራችሁ ባለሙያዎች፣ ሐኪሞች፣ የሆስፒታሉ አስተዳደሮች፣ አብይ የት አለ? አለህ አብይ? ስራ አስኪያጁ አብይ ከሁሉም በላይ idea ነው። ይችን ሀገር የሚያስተዳድራት idea ነውና ይህን idea ስላፈለቁ የሆስፒታሉን አስተዳዳሪዎች፣ ባለሙያዎች፣ ሐኪሞች፣ የተከበራችሁ የባህር ዳር ከተማ ከንቲባ፣ የተከበሩ አቶ ዶክተር አበባው፣ የተከበሩ አቶ ታሪኩ፣ እንዲሁም እዚህ የማያችሁ በሙሉ እንኳን ለትንሳኤ በዓል አደረሳችሁ ለማለት ፈልጋለሁ። ከሁሉ በላይ ደስ የሚለው እዚህ ሆስፒታል ላይ ለመጀመሪያ ጊዜ ህሙማን ጋር የህሙማን አስተማሚዎች ጋር ባለሙያዎች ጋር አብረን እንዋል ተብሎ ይሄ ጉዳይ መነሳቱ ይሄ ሀሳብ ተነስቶ ለፍጻሜ በመድረሱ ይሄን ላዘጋጁት ይሄን ላሰቡት እግዚአብሔርም ስላሳሰባቸውና እኛ ጋር እንድንውል ስላደረጉት አምላክ ክብር ይግባቸውና አንድ ጊዜ እንድታመሰግኑልኝ እጠይቃለሁ። ሐኪሞች ከእግዚአብሔር ጋር ሕይወት ሰጭ ናቸው። ዛሬ ግን ታብሌት ወይም መርፌ አይደለም የሚሰጧችሁ አይደል? ከሁሉ በላይ ስነ ልቦና የስነ ልቦና ሕክምና ስለሰጧችሁ አመሰግናለሁ። ለሰው ልጅ ምንጊዜም ልበ ሙሉ የሚሆነው ሰው አለኝ፣ ከጎን ያሉልኝ፣ ይደግፉኛል፣ አይዞህ ይሉኛል ሲል ከሚሰጠው መድኃኒት በላይ በስነ ልቦና ውስጣችሁን መንከባከብ መቻላችሁ እርግጠኛ ስትሆኑ አይደለምና ከመድኃኒቱ ውጭ ያለው ሲዳስሷችሁና ሲያናግሯችሁም ትፈወሳላችሁ። ሐኪሞች እግዚአብሔርን ይጨመርበታል እንጂ ከእግዚአብሔር ጋር ሆነው ሕይወት ሰጭ በመሆናቸው ለነዚህ ባለሙያዎች አሁንም አብረዋችሁ ስላሉ ከልብ አመሰግናለሁ። አመስግኑልኝ።
እንግዲህ እኛ ኢትዮጵያውያን መቻቻል፣ መፋቀር፣ አብሮ መብላት፣ አብሮ መስራት፣ አብሮ መጠጣት፣ መታገስ፣ ለሰዎች ክብር መስጠት ልማዳችን ነውና ዛሬም የተደረገው ልባችሁ ምንም እንኳ እዚህ እንዲህ ብላችሁ ብትሆኑም ያስቀመጣችኋቸው ልጆቻችሁ፣ እህቶቻችሁ፣ እናቶቻችሁ፣ ወንድሞቻችሁ ትዝ ይሏችኋል። እቤት ሲሆኑ ምነው አንድ ላይ በሆን እናቴ አባቴ ሆስፒታል ናት ብለው ሊያስቡ የሚችሉ ልጆች ስላሏችሁ እነሱን እንዳታስታውሱ፣ እንዳታስቡ፣ ከማሰብም በላይ ጭንቀት ውስጥ እንዳትገቡ፣ ጭንቀታችሁ ደግሞ ሌላ በሽታ እንዳያመጣባችሁ በማለት ይሄ ፕሮግራም ሲዘጋጅ ለእናንተ ብቻ ሳይሆን ለእኛም ትልቅ ክብር በመሆኑ በክልሉ ምክር ቤት ስም አመሰግናለሁ ለማለት እፈልጋለሁ። መልካም በዓል እንዲሆንላችሁ ነገ ከነገ ወዲያ ልጆቻችሁ ጋር ቤተሰባችሁ ጋር ሆናችሁም ይሄን እንድታስታውሱት እንዲህ ነበር ሆስፒታሉ እንዲህ አድርጓል ብላችሁ ከነገ በኋላ በሰላም በፍቅር ልጆቻችሁና ቤተሰቦቻችሁ ጋር እንድትደርሱ ምኞቴን እገልጻለሁ። መልካም በዓል ይሁንላችሁ።
እንኳን ለመድኃኒታችንና ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። ጥሪ የተደረገላችሁ እንግዶች፣ ታካሚዎቻችን፣ አስታማሚዎች፣ የጤና ባለሙያዎች፣ የአስተዳደር ሰራተኞች፣ በዚህ ፕሮግራም በተለያየ መንገድ ስታስተባብሩ የነበራችሁ ሁሉ ለዚህ በዓል በልዩ ሁኔታ ለምናከብረው በዓል ላደረጋችሁት አስተዋጽኦ በቢሮውና በክልሉ ህብረተሰብ ስም ምስጋናዬን አቀርባለሁ። በጣም ስሜት ውስጥ ነኝ። በጣም ስሜት ውስጥ ነኝ። የምፈልገው እና የማስበው ነገር በዛሬው ሰዓት በመካሄዱ አንዳንድ ነገሮችን በአግባቡ ላልናገር እችላለሁ። የጤና ባለሙያ ቀን ሌት 24 ሰዓት ሰባቱን ቀን በሙሉ በሳምንታት ውስጥ ያሉትን ቀናት በሙሉ ክረምት፣ በጋ፣ በበዓል ቀን ሌት ቀን ቆሞ የሚያገለግል ትልቅ ኃላፊነት የወደቀበት የተከበረ አገልጋይ የህብረተሰብ ክፍል ነው። እንግዲህ እንደምታውቁት በዚህ በተለያዩ ክፍሎች ተኝተው የሚታከሙ፣ በድንገተኛ ክፍል የሚመጡ ወላዶች፣ በ emergency፣ በዚህ በላብራቶሪ፣ በፋርማሲ፣ በተለያየ ክፍል በአሁኑ ሰዓት የተወሰነው ሰራተኛ እኮ እዚህም አልመጣም፣ ቆሞ እያስተናገደ ይገኛል። ይሄ እንግዲህ ትንሽ ለመግለጽ ያስቸግራል። በህይወትና በሞት መካከል ያለች እየተጨነቀች ያለችን ነፍስ መታደግ ከዚህ በላይ እርካታ ሊኖር አይችልም በምንም ተአምር። የጤና ባለሙያዎቻችን ምለው አገልግሎት ለመስጠት ከመጀመሪያው ወደዚህ ስራ ሲሰማሩ ይሄ የሀገር ኃላፊነት የህዝብ ኃላፊነት ተሸክመው ነው የሚገቡት። በእውነት መጀመሪያ ለነዚህ ባለሙያዎቻችን ክብር ክብር ይሰጣል። በዚህ አጋጣሚ ሞራል ብትሰጡልኝ። የጤና ባለሙያ የቆመው ለምንም አይደለም፣ ይሄን ስራ ለመስራት ነው። በነገራችን ላይ በዚህ ሰዓት ከ300 በላይ ሰራተኞች እዚህ ውስጥ ነው ያሉት፣ በ duty ተመድበው ማለት ነው። በበዓል ቀን ከ300 በላይ ነው። ይሄ ሁሉ ሰራተኛ በዓል ማክበር ይፈልግ ይሆናል፣ ግን ከዚህ በላይ ምንም ዋናው የቆመለትን ዓላማ ከዚህ በላይ ምንም ሊኖር አይችልምና እዚህ አብሯችሁ ተገኝቷል። የመጀመሪያው ነገር በእናንተም በተለያየ መንገድ የምናጣው ነገር አለ። ነገር ግን ከምንም በላይ የኛ እርካታ፣ የባለሙያ እርካታ አገልግሎት የምንሰጠው ህብረተሰብ ጋር እንዲህ በፍቅር ቁጭ ብለን ከጎንህ ነን ብለን ስንታይና ስናገለግለው የምናገኘው እርካታ የበለጠ በመሆኑ ይኸው ከዚህ ከታካሚዎች ከአስታማሚዎች ጋራ በጋራ ሆነን እያከበርን እንገኛለን። በድጋሜ ማመስገን እፈልጋለሁ። እንዳልኳችሁ ነው፣ ትንሽ ስሜታዊ ሁኛለሁ። በጣም ነው ደስ ያለኝ፣ በጣም ደስ ያለኝ። በሁሉም የክልሉ እንደዚሁም እንደ ሀገርም ተመሳሳይ የሆነ ስራ እንዲሰራ ቢደረግ በአገልግሎት ፈላጊውና በአገልግሎት ሰጪው መካከል ያለው ግንኙነት የተሻለ፣ የአገልግሎት አሰጣጡም እንዲሻሻል ትልቅ አስተዋጽኦ እንዲኖረው ያደርጋል። የፈለገ ሕይወት ሪፈራል ሆስፒታል ከዚህም የበለጠ አገልግሎት ለመስጠት እየተዘጋጀ መሆኑን በዚህ አጋጣሚ ማብሰር እፈልጋለሁ። አመሰግናለሁ።
አያበል አራሹ ገበሬ የጠምደሃል ዛሬ፣ ይብራለት ባማን ውሎ ይደር ያገሬ ባላገሬ። ደሞ ላነሳሳው ደሞ ላነሳሳው እንዴት ብዬ ልርሳው? ጀበና ደግፌ ሆ ብሎ ተነሳ ባላገር ሲነሳ፣ ባላገሩን እንዴት ሆኖ አደረ ማሳውና ባላገሩን ናፈቀኝ ቀይህን አንተ ያለህበት፣ ባላገሩ ምርቱ ሲትረፈረፍ ልብ ያስፈነድቃል። ባላገሩ ጉድ ካልጠገበማ ጥርስስ መች ይስቃል። ሸፈተ ልቤ ወደ አገሩ ጠራኝ ናፍቆቱ ወደ አገሩ። እነ ጎመለለ እነ ጎመለለ እነ ጎመለለ እነ ጎመለለ እንዳንተ ማናለ ታግሎ የሚጥል? አያዳላ ልቡ አይሰስቱ እጆቹ፣ ለከብቶቹ ሀሳቢ ልክ እንደ ልጆቹ፣ ጎተራው ይሙላለት ኑሮ ይሁን ምቹ። ህመም ሰውነቴ ህመም ሰውነቴ ህመም ሰውነቴ ህመም ሰውነቴ ዛሬም ላገሬ ሰው አልወጣም ናፍቆቴ። ጃሎ ሲል ባላገር ጎራው ሲል ባላገር ይጠራል ናፍቆቱ ያደጉበት ሀገር በለውማ። ጃሎ ሲል ባላገር ጎራው ሲል ባላገር ይጠራል ናፍቆቱ ያደጉበት ሀገር በለውማ ክንዴ። እጅ የለውም።
አንቺ ልጅ ጎፈሬ፣ አንቺ ልጅ ጎፈሬ፣ እጠባበቃለሁ ቶሎ ድረሽ ዛሬ። አንቺ ልጅ ጎፈሬ፣ አንቺ ልጅ ጎፈሬ፣ ጎፈሬ፣ እጠባበቃለሁ ቶሎ ድረሽ ዛሬ። አንቺ ልጅ ጎፈሬ፣ አንቺ ልጅ ጎፈሬ ጎፈሬ፣ አንቺ ልጅ ጎፈሬ ቶሎ ድረሽ ዛሬ። ሸጋ ልጅ አደራ ጠብቂው ሰብሉን፣ ጠብቂው ሰብሉን፣ እስካውቀው ልኩን፣ እስካውቀው ልኩን። አንቺ ልጅ ጎፈሬ፣ አንቺ ልጅ ጎፈሬ፣ ቶሎ ድረሽ ዛሬ። መላዬ ነይ መላ፣ መላ ነው ነይ መላ፣ መላዬ ነይ መላ። ይሄ ጎጃም በረት የተባረከው፣ የተባረከው ሸጋ ልጅ ያበቅላል እንደ ቦጋየው፣ እንደ ቦጋየው። ሸገበት ቁልቁለት ይሰቅራል በቅሎሽ፣ ይሰቅራል በቅሎሽ። ልቤ ተፈናጥሯል እንዳይወድቅብሽ፣ እንዳይወድቅብሽ። የአባይን አቀበት ሆዴ፣ የአባይን አቀበት ሆዴ ሲበላው እንታይ አገሬ ልጅ ሊያሻግረኝ ነው። ህመሜን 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 ህመሜን። አሳየማ
ድምፃዊ ተሾመ ገዛኸኝን ከልብ እናመሰግናለን። እስኪ አንዴ ለድምፃዊና ለውዝዋዜ ቡድን ሞራል ስጡልን እስኪ። አይሰማም። እናመሰግናለን። ይህ ልዩ የትንሣኤ በዓል በባህር ዳር ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ሰራተኞችና በጎ አድራጎት በጠቅላላው በተለይ በሆስፒታል ውስጥ የሚገኙትን ህሙማንን በዚሁ ቤታቸውን እዚሁ እንዳለ ማሰብ አለባቸው በማለት ይህንን ልዩ የትንሣኤ በዓልን አዘጋጅተውልናል። ላዘጋጁት በተለይ ለዚህ አንጋፋ ለፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ሰራተኞች በድጋሚ እስኪ ሞራል ስጡልን። በ1955 ዓመተ ምህረት በአጼ ኃይለ ሥላሴ ዘመነ መንግስት በጀርመን ተራድኦ ድርጅት በባህር ዳር ከተማ ተመሰረተ። በንጉሱ ዘመን ቤተ ህሙማን የሚል ስያሜ ተሰጥቶት በጀርመን ሐኪሞችና በሀገራችን ነርሶችና ሐኪሞች ስራውን ጀምሯል። ይህ ሆስፒታል ስራውን ሲጀምር ከ50 ያልበለጡ የህሙማን አልጋዎች ነበሩት። በወቅቱ ሆስፒታሉ ለ25 ሺህ ህዝብ ያገለግላል ተብሎ ታስቦ ነበር የተመሰረተው። ይህ አንጋፋና ቀደምት ሆስፒታል በአሁኑ ሰዓት ከ7 ሚሊዮን በላይ ህዝቦችን እያገለገለ ይገኛል። እስኪ አንዴ ለባህር ዳር ፈለገ ሕይወት ሪፈራል ሆስፒታል። ቀደም ሲል ከ50 ያልበለጡ የህሙማን አልጋዎች የነበሩት ሆስፒታሉ የድንገተኛና የማዋለጃ ክፍል አልጋዎችን ሳይጨምር በአሁኑ ሰዓት ከ540 በላይ የህሙማን አልጋዎችን አካቶ ለህሙማኖች አገልግሎት እየሰጠ ይገኛል። በድጋሚ እስኪ ሞራል ስጡልን። በአጠቃላይ በጤና እንክብካቤው ዘርፍ ደግሞ ከ11 በላይ የተኝቶ ሕክምና ዲፓርትመንቶች ያሉት ሲሆን የተለያዩ ዘመናዊ የሕክምና መሳሪያዎችን ከውጭ አገር በማስመጣት በተለይ የወገን አለኝታኝነቱን እያሳየ ይገኛል። በድጋሚ ለባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ሞራል ስጡልን። ይህ ልዩ የትንሣኤ በዓል ዝግጅት ርሩህ ተገልጋይ አክባሪና ተንከባካቢ እንሁን በሚል አብይ መልእክት እየተካሄደ ይገኛል። ከልብ እናመሰግናለን። ይህንን ቀና ተግባር አስባችሁ ይህንን ላዘጋጃችሁ በሙሉ የፈለገ ሕይወት ሪፈራል ሆስፒታል አጠቃላይ ሰራተኞችና አስተዳደር ሰራተኞች በሙሉ ከልብ እናመሰግናለን።
በመቀጠል አንድ ግጥም አቀርባለሁ። ይሄ ግጥም ሀገሬ እንደ ኢየሱስ ይላል። ከሆሳዕና እስከ ዛሬ ባለው የደረሰውን ሁኔታ ከሀገር ጋር አያይዤ የሰራሁበት ነው። ይሄንን ሐሳብ የወሰድኩት ከዲያቆን ዳንኤል ክብረት ሀገሬ አርብ ላይ ቆማለች የሚል መጣጥፍ ነው። ሙሉ ለሙሉ ሳይሆን ሐሳቡን ነው እኔ የወሰድኩት። ሐሳቡን ወስጄ እኔ ወደ ግጥም ቀይሬዋለሁ። እንዲህ አነበዋለሁ። ሀገሬ እንደ ኢየሱስ። እሁድ ላይ ባጀብ ከቤት ወጥተው በዘንባባ ምንጣፍ በደስታ በፌሽታ በአህያ ውርንጫ የመጣው ቅዱስ ነው ሆሳዕና ባርያም እያሉ በሆታ በእልልታ በዜማ ያሞገሱት ሕዝቦች ይመስሉ ነበረ እምነት የታጠቁ፣ የመጽሐፉን ቃል ንግርቱን ትንግርቱን በጥበብ ያወቁ በእምነት የሰነቁ። ሰኞ ዕለት በማጉረምረም ስሜት በጥርጣሬ ልብ ከአይሁድ ጋር ዋሉ ወሬ ሲጠርቁ። ማክሰኞ መከሩ ዘከሩ አስያዢ ፍለጋ በ30 ዲናር ከይሁዳ ጋር መደራደር ዋጋ። ረቡዕ ውሳኔ ወስነው እነሆ ተይዞ ይወገር ይሰቀል ፍርድ ሲበይኑ፣ መሲህ ያሉትን ሰው ሽረው ሲኮንኑ፣ በጸሎተ ሐሙስ ሰይፍ ጎመድ ታጥቀው በይሁዳ መሪነት ችቦ እያበሩ ጌቴ ሰማኔ ላይ በሆታ ሲያቀኑ ከሰይጣን ጋር ውለው ከሰይጣን ወገኑ። ይሁዳ ለአይሁድ ቃል እንደገባላቸው ጌታውን በዲናር ስሞ ሲሰጣቸው እነሆ ትንቢቱ ያው ፈጸመላቸው። ጌታ ሆይ አለና ስሞ ሸለማቸው። ያዙት በከበባ ያዙት በወከባ ልክ እንደ ወንበዴ እየተሳለቁ መሲህ እንዳላሉት ሌባ ነው እያሉ ጨፈሩ ደለቁ። ከፍርድ አደባባይ ከጲላጦስ ቀርበው ወንጀሉን አክብደው የሌላ ነብንበው ከሰሱት በይፋ ይሙት በቃ ብለው ጮሁ ለፈለፉ። ይህን ሰው አስወግድ በቃ በቃልህ መሰረት በርባንን ፍታልን ብለው ለፈለፉ። ስቀለው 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 ይህን ሰው ትንቢቱ ይፈጸም በዕለተ ዓርብ ላይ በመስቀል ቸንክረ ደሙንም አፍስሰው። ጲላጦስ ከደሙ ንጹሕ ነኝ ወንጀሉ አልታየኝም፣ እናንተ ግን ያሻችሁን ፈጽሙ አለና ሰጣቸው። እነሆ እንዲሰቀል እንዲፈስ ደሙ። ዓርብ ቀን እውነትና ሐሰት፣ ወዳጅና ጠላት፣ ተስፋ ስጋት ሆኖ እምነትና ፍርሃት፣ ብርሃንና ጨለማ፣ እምባ ሳቅም እምባና ሳቅም ናት የተደበላለቀ ድካምና ጽናት። ዓርብ ቀን እየነጋ ባለች የምታምር ፀሐይ በድቅድቅ ጨለማ መካከል ያለውን እውነት የማታሳይ አዋቂ ነን ባዮች ጉልመታም አይሁድ ፀሐይ እንዳትወጣ የሚማማሉባት የተስፋ ብርሃን እንጂ አማናዊ ፀሐይ ገና ያልወጣባት ውስጥ አዋቂ ነኝ ባይ ይሁዳን የያዙ እነዚያ ግብዞች ፀሐይ መቃብር ላይ ሐውልት ሊያቆሙባት የሚሯሯጡባት እንዲህ ባለች ቀን ላይ ዋለ በመስቀል ላይ። ግድ እንዲል መጽሐፉ ቃሉ መፈጸሙ ምድር ጨላለመች፣ ከዋክብት ረግፈው ቀለያት ተናውጠው ጨላለመ ዓለሙ። የማይሞተው ሞተ፣ በፍታ ተከፈነ፣ መቃብር ወረደ፣ ቃሉ ተፈጸመ፣ ቅዳም ስሁር ሆነ። አለውና ትንቢት ቀድሞ የተነገረ በነቢያት አልፎ በአዲስ ኪዳን ያደረ እሁድ ስቀለው ከሚለው የዓርብ ጩኸት ሳልስት ገና ያልተረዱት የትንሣኤውን ድል የመነሳቱን ነጋሪት ማሰብ የሚከብደው ደም ከለበሰችው ከዚያች ጨረቃ ወዲያ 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 ብርሃንን ለማየት ሞትን በሞት ገሎ ከመነሳት ወዲያ ዓርብ ዕለት ከመዛው ጩኸት ድብልቅልቁ ለማይታያቸው የእሁድን ትንሣኤ እውነት የሚያደምቁ እነሆ ማለዳ አዲስ ቀን ሲመጣ ትንሣኤው ግድ ሆነ ከመቃብር ወጣ። ሀገሬም እንዲሁ ሀገሬም እንዲሁ ከእሁድ የተነሳች ዓርብ ላይ ቆማለች። በአይሁድ ልጆቿ በዘር መስቀል ልትውል በ30 ዲናር ዋጋ ተሰጥታለች። ግን እሁድ ሌላ ቀን ነው። ልክ እንደ አይሁዶች የዚችን ውድ ሀገር ያላወቁት ነገር ያልተቀመጡበት የትንቢት ጉባኤ እንደ ፈጣሪዋ ልክ እንደ ኢየሱስ ሁሉም ተፈጽሞ መቆሟን ብቻ ነው ሀገር በትንሣኤ። አትድከም ወዳጄ፣ አትድከም ወዳጄ፣ በርባንን ነፃ አርገህ እሷን አትወንጅላት። ዓርብ ላይ ቸንክረህ በፍርድ አታውላት። በዘር መስቀል ሰቅለህ በጎሳ አትከፍናት። ፀሐይዋን አዳፍነህ በጨለማ ቀብር ከቶ ላታስቀራት። ልብ በል ወዳጄ፣ ሀገሬ እንደ ኢየሱስ ሞታ የምትነሳ ባለ ትንሣኤ ናት። ሀገሬ እንደ ኢየሱስ ሞታ የምትነሳ ባለ ትንሣኤ ናት። አመሰግናለሁ።
እንኳን አደረሳችሁ። በቅድሚያ እዚህ ላላችሁ ወንድሞቼም እህቶቼ እግዚአብሔሩ መድኃኔዓለም ምሕረቱን ያምጣላችሁ እላለሁ። ብዙ ንግግር አልችልም እና እንዳለው በረከት እኔ እዚህ ፈለገ ሆስፒታል ባህር ዳር መኖር ከጀመርኩ 8-9 ዓመቴ ነው እዚህ እና ማህበራዊ ኃላፊነት ግዴታ ስላለብኝ ከማንኛው ማህበራዊ ህይወት እሳተፋለሁ። አሁንም በሆስፒታሉ green area ባለው የበኩላችን በእኔና ባለቤቴ ስም እዚህ green area የሞተ ሺ የሚያወጣ ልሰራ ቃል እገባለሁ። አመሰግናለሁ። መልካም በዓል ለሁላችን ያርግልን። እግዚአብሔሩ ምሕረቱንና ፍቅሩ ሰላሙን ይስጠን። አመሰግናለሁ።
አቶ መኮንን ከልብ እናመሰግናለን። አንዴ እስኪ አመስግኑልኝ።
የኔ ዓለም ባሙል ማደር የለሽም ወደር ያደቁሻን ዙሪያ ገቡን ያሉት ያደቁሻን ከታች እስከ ላይ ያደቁሻን አያሌው አየነይ ነይ ድማም የነይ ነይ ድማም በሀገር ውስጥ ይወራል ብልሽ በዛን ወይ አለስልስማተ አቤት አቤት እኮ ተውተው አቤት አቤት እወዳቸዋለሁ። አመሰግናለሁ። መልካም በዓል።
በሉን እስኪ። ይህ ልዩ ዝግጅት በባህር ዳር ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ሰራተኞች በጎ አድራጎትነት የተዘጋጀ ልዩ የትንሣኤ በዓል የህሙማንን የማግደፍ ስነስርዓት ነው። ይህንን ቀና ሀሳብ ላመነጫችሁ ሰራተኞች በሙሉ ከልብ እናመሰግናለን። እድሜ ጠገቡና አንጋፋው የባህር ዳር ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል በርካታ በተለይ ደግሞ ባጋጠማቸው ህመም ጤናቸውን ለመመለስ በባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ሕክምናቸውን በጥሩ ሁኔታ እያካሄዱ ይገኛሉ። እዚህ ቡድን ሙዚቃውን እያዝናናን ይገኛል። ተወዳጁ አቢሲኒያ በጎ አድራጎት ማህበርና በጎ አድራጎት መልካም በዓል፣ መልካም ትንሣኤ።
ግሻባይ ላይ ያለችው አበባ ከግሸና፣ ግሻባይ ላይ ያለችው አበባ ከግሸና ይድገስ ይቋደስ። ውባው ቤተ ለብርቱ ሰው ገዳይ።
ስፔሻላይዝድ ሆስፒታል ቅጥር ግቢ ውስጥ የሚገኙ የተበላሹ ማቴሪያሎችን በመጠገን መካከል አንድ ተወካይ ወደዚህ ጋብዛለሁ። ወጣት ታምሩ።
በዚህ በጎ ዓላማ እንድንሳተፍ ዋና ምክንያት የሆነና በማቴሪያል እጥረት ብዙ ወገኖቻችን እያጣን ነበረ። በጥቃቅን ችግር፣ በትናንሽ ችግር ማሽን የለም፣ ማቴሪያሎች ተበላሽተዋል በማለት ለብዙ ችግር ተዳርገው ነበርና በወንድማችን ሀፍቴ አማካኝነት ወደዚህ ቦታ መጥቶ የዚህ አመራሮችም በመጠየቅ ለዚህ በጎ ዓላማ በመሳተፍ እነሱም በመፍቀዳቸው ታላላቅ ስራዎችን ሰርተናል ብዬ አስባለሁ። እንደዚህ የሚወራ ነገር አልነበረም፣ ግን ሌሎችን ሰዎች መሳቢያ ይሆነናልና እንድናወራ ተገደናል ማለቴ ነው እንጂ በጎ ስራ ሲሰራ አይወራም። በጎ ስራ ማየት ያለበት እግዚአብሔር እንጂ ሰው ማየት የለበትም። ሰው ሲያየን እንሰናከልና እንወድቃለን። ይሄን ነገር አንፈልገውም ነበር። ነገር ግን አሁን እኛ ያለነው ትንሾች ነን፣ 17 ልጆች ነንና 17ቱም የተለያየ ባለሙያ ነው። በያጅ አለ፣ electrician አለ፣ ፍሪጅ ሰራተኛ አለ፣ AC ሰራተኞች አሉ፣ የውሃ ቧንቧ ሰራተኞች አሉና አጠቃላይ በከተማይቱ ያለውን ወይም በዚህ ግቢ ውስጥ ያለውን ችግር ይቀርፋሉ ብለን ያሰብናቸው ወጣቶች አሉና ነገር ግን አንሰናል። ሁሌም ሐሙስ ሐሙስ ከ8 ሰዓት ጀምረን በሆስፒታሉ ያለውን ማንኛውንም ቀዳዳ ለመድፈን የተሰባሰብ ነው። ይህንን ለማድረግ ደግሞ ስንመጣ ሳንታመን ላመኑን ሰዎች፣ ስንታይ ትንሾች ነን ግን ትልቆች ናችሁ ብለውን አምነውን ይህንን ስራ ለፈቀዱልን በተለይ medical ዳይሬክተሮች፣ የዚህ staff ባለሙያዎች ከጥበቃ ጀምሮ እንድታመሰግኑልኝ በእግዚአብሔር ስም እጠይቃለሁ። እንግዲህ ይሄ በጎ አድራጎት ከተቋቋመ ዛሬ 9ኛ ወራችን ነው። እንዳጋጣሚ በዚህ 9 ወር ውስጥ በጣም በጣም ብዙ ከሚጠበቀው በላይ ማለት ነው ብዙ እቃዎችን ተሰርተዋል። ከዛ በተጨማሪ ግን ለየት ያደረገው በተለይ emergency ላይ ሲመጣ ያለው stretcher በጣም አስቸጋሪ ነበርና አንድ ሰው ሲመጣ ከ stretcher ወይም I mean ከ emergency ወደ ICU room ሲሄድ፣ ወደ CT scan በሚሄድበት ሰዓት በሁለት እንትን ነበር የሚሄድ። በዚህኛው ኦክሲጅን ይጫናል፣ በዚህኛውን የተጎዳውን አካል ይዘን ነበር የምንሄደው። ይህንን ነገር ግን modify ተደርጎ stretcher ኡን ኦክሲጅን መጫኛ ተደርጎበት በጣም በ modify እንትን የተሰራው ይሄ ከምንም በላይ ለአእምሮ እርካታ ስለሚሰጠኝ ማለት ነው። ከምንም በላይ ይሄ በጣም ደስተኛ ነኝ ለእኔ ማለት ነው። እንግዲህ ወደዚህ ስንመጣ ምንድነው እርካታችሁ ብትሉኝ እኔ እንቅልፍ እየተኛው ነው፣ የህሊና እርካታ እያገኘው ነው። ለካ በጎ ማድረግ እንቅልፍ ያስተኛል።
የህሊና እረፍት ይሰጣል። እና ሁላችንም እዚህ ችግር ያለበትን የማቴሪያል ችግር እየተሰባሰብን እየተጋገዝን ልናግዝ ይገባል፣ ልንሰራ ይገባል። ከመንግስት ብቻ የምንጠብቅ ከሆነ ወገኖቻችን እናጣቸዋለን። በማቴሪያል ችግር ምክንያት ማንም ሰው እንዲሞትብኝ እኔ አልፈልግም። እኔ ደም መስጠት ካለብኝ እሰጣለሁ፣ ዝግጁ ነኝ። ምክንያቱም ከወገን የሚበልጥ ስለሌለ ማለት ነው። እኛ ኢትዮጵያውያኖች የምንታወቀው በዚህ ነው፣ በመተባበራችን በመተጋገዛችን ነው። አሁን ትንሽ ትውልዱም ወደ ኋላ እየሄደብን ነው። ሰውን ከማገዝ ይልቅ በድንጋይ እየወረወርን ሰውን መምታት ለምደናል፣ እንደ ሱስ አድርገነዋል። ይሄ ሊመለስ ይገባዋል። ይሄ አይደለም አባቶቻችን ያወረሱን፣ ይሄን አይደለም። አንድ ዳቦ ከያዝ ግማሹን ከፍሌ ለወንድሜ ለተራበ ወንድሜ ማብላት አለብኝና ይህንን ነገር ልንሰራ ይገባል ለማለት ፈልጋለሁ። ምናልባት በዚህ ሚዲያው የምታዩ ሰዎች በሩ ክፍት ነው። በማንኛውም ሰዓት ሁሌ 8 ሰዓት ከ8 ሐሙስ ሐሙስ 8 ሰዓት ሆስፒታልን በማገዝ ስለ እውነት ነው የምነግራችሁ፣ የህሊና እረፍት እናገኝበታለን። እኔ ዛሬ እዚህ ወፍሬ የቆምኩት እዚች በምሰራ ስራ ነው እንጂ በበላሁት አይደለም። ስለ እውነት ለማውራት ስለዚህ በጎነት ለራስ ነው፣ ለማንም አይደለም። በጎ ሲሰራ ለራስ ነው፣ ለልጅ ይተርፋል፣ እዳ አይሆንም። ስለዚህ የህሊና ባለዕዳ ላለመሆን ሁላችንም መጠን እንድንሰራ አደራ ለማለት ፈልጋለሁ። እንደ አጋጣሚ ሁለት ወንድሞች አብረው ተወክለዋል፣ እዛ ላይ ቆመዋል። ቁሙና አጨብጭቡላቸው። በተጨማሪ ወንድም አፍቴን ከልብ አመሰግንሃለሁ። አንተ እዚህ በመጥራትህ ዋጋ አግኝቻለሁና ዋጋህ በባዶ አልተባዛም፣ ፍሬ አፍርቶልሃል ለማለት ፈልጋለሁ። ለወጣቶች ለባለሙያዎች አደራ አደራ ምለው እባካችሁ ሁሌም 8 ሰዓት እየመጣችሁ ይችን የተቸገረችዋን ሆስፒታላችን እንድናግዝ አደራ። እነሱን ማገዝ ብዙ የታመሙ ወገኖቻችንን እንዲወጡ እናደርጋለንና አደራ ለማለት ፈልጋለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
ሁሉም የሆስፒታሉ ሰራተኛ ላይናገር ይችላል፣ ግን ትንሽ በግጥም መልኩ የሰራተኛውን ሀሳብ ምን እያሰበና ምን እየሰራ እንደሆነ ያለውን ስነ ልቦና ከማህበረሰቡ ጋር ልታገናኝ ትችላለች ያልኳትን እናንተ ፊት ላቀርብ ፈልጌ ነው። የግጥም ርዕስ የላትም፣ ገጣሚም ስላልሆንኩ ነው። ወደፊት ግጥም ርዕስ ያለው ገጣሚ ሰውን ይዤ እቀርባለሁ ማለት ነው። እንደምን አላችሁ ወዳጅ ዘመዶቼ፣ እንዲህ አምሮባችሁ እናንተን አይቼ የራሴ ሆናችሁ በራሴ ቀንቼ እስኪ ትንሽ ልበል ከፊት ተነስቼ እጃችንን ምሮ እናንተን አድኖ ይራዳን ፈጣሪ ከጎናችን ሆኖ። ወዳጅ ዘመዶቼ እንኳን አደረሰን። በዓሉን ስናከብር ከዚህ ቁጭ ብለን ከእናንተ ጋር ስንሆን እንደሰታለን። ጠዋትና ማታ ሁሌ ምኞታችን የእናንተ መዳን ነው የእኛ ደስታችን። ውድ እንግዶቻችን እንደምን አላችሁ? ፈጣሪ ለዚህ ቀን እንኳን አበቃችሁ። መልእክት ለመሪዎች፣ መልእክት ለመሪዎች ለእንግዶቻችን እንዲህም ትላለች። ጠዋትና ማታ አብረውን ከኖሩ ብዙ ብዙ ሰዎች አሉ፣ ብዙ ሰዎች አሉ ጠንክረው የሚሰሩ፣ እነሱም በመያዝ ወደፊት ከመሩ ሀገሬ ታድጋለች አትጠራጠሩ። ሌላ ምንም አይደል ይኸው ነው ሚስጥሩ። ፈለገ ቤታችን ፈለገ ሕይወታችን አንቺ የሁሉም ቤት ገዳሜ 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 ነሽ ለኔ የሱባኤ ቦታ የሁሉም ምናኔ ደስታና መከራ ሁሉን የማይብሽ አንዴ መፈጠሬን የማማርርብሽ ምነው ባላሳየኝ ብዬ ማለቅስብሽ እስቲ ለምሳሌ ላስታውስህ በቃሌ እባክህ ተረዳን መንገድ ትራንስፖርት አይናችን እያየ በ forged አንሙት ከነጂው እኮ ነው ከመንጃ ፈቃዱ በግብዝ አእምሮ መኪና እንዳይነዱ ሞትን ለማስቀረት እናንተም ተራዱ። አደጋን የሚያደርስ ጭንቅላት የሚያፈርስ እንዳልሆነ አድርጎ አጥንት የሚከሰክስ ነፍስ እየነጠቀ ዘመድ የሚያስለቅስ ሆስፒታሉ አይደለም፣ ሆስፒታሉ አይደለም። ቆም ብለን እናስታውስ፣ forged የያዘው ነው ያ የሰይጣን ፈረስ። እናማ ወዳጄ ማዳን የሁሉም ነው፣ ማዳን የእናንተም ነው። ይህንን ካላሰብን ህልምና ቅዠት ነው። ግን እንዲያው ብዙ ጊዜ የለንም ትካዜ። የታመመው መጥቶ ሁሉም ሲድንብሽ መርቆሽ ሲመለስ የምቦርቅብሽ ሐሳቤን አውልቄ ዘና የምልብሽ ትልቋ ጎጇችን ፈለገ ሕይወት ነሽ። እናም አንቺ ወዬ እኛነን እኛነን እኛ የዛሬዎች እርምጃ የጀመርን ሩቅ መንገደኞች እየተፍጨረጨርን ቤታችንን ሰርተን በዘመን ተጉዘን አንቺን አዘምነን ለተተኪ ትውልድ እናስረክባለን። ቃላችን ይሄ ነው፣ ቃላችን አንበላም። ፈለገ ቤታችን ኑሪ ለዘላለም። አመሰግናለሁ። ርዕሱንም ላቆየውና ጸበል እንደነካው አጋንንታም ሁሉ አማራነት ሲባል ይደነብራሉ፣ ዋይ ዋይታ እያበዙ ሰላምን ያጣሉ፣ ሰላም ያሳጣሉ። እንደ እብድ ውሻ ስለዘላበደ ከመሬት ተነስቶ አማራነት ሲባል አማራነት የለም የሚል እቶ ፈንቶ ታሪክን የማያቅ ጭንቅላቶ ማቶ ያሮጌው ቁማር ነው የነዛ ቡተቶ። ደግሜ ልንገርህ ገና መቼ ሰምተህ ገና ነው ገና ነው ወዲህ ነው ሚስጥሩ እንደ ውቅያኖስ ልክ እንደ ባህሩ ማንም የማይዘልቀው ሰፊ ቁም ነገሩ። አማራዬን ተውት ሳታውቁት አታውሩ። ስማኝማ ወንድም አንተ ከዛ ማዶ የጥፋት ዳስተሩ አማራዊነት ነው። ዝም ብለህ አትድከም ሰይጣን አትገብሩ። የአማራነት ማበብ የሚያስጨንቃቸው የአማራዎች ስጋ ነበር ምግባቸው፣ ደምህና ደሜ ነበር መጠጣቸው። ያሁል ስለቀረ እኛን መገዝገዙ በሳጥና ያልቀመር አምልኮ ማፍዘዙ አማራዊነትን እየበዘበዙ ነበረ ኑሯቸው ሀገርን ሲገዙ። ስሚኝማ እህቴ አዳምጠኝ ወንድሜ፣ አሁንም አሁንም ልንገርህ ደግሜ አማራነታችን እናሳይ በተግባር ውዷ ሀገራችን ኢትዮጵያ እንድትኖር። ቀንና ሌሊቱን ሲያሰላ ያድርና አዳዲስ አጀንዳ ቀርጾ ይመጣና ያወዛግብሃል ያወዛግብሃል ቤት እስከ ጎዳና። ነቄ በል ወገኔ ሴራውን እንወቅ፣ ዛሬንም ነገንም ቆመህ በተጠንቀቅ ስራህን እየሰራህ አማራህን አድምቅ፣ አማራህን አድምቅ። አውልቀህ ጣልና ያንን የሐዘን ቆብ ያንን ጥቁር ካባ ከጸናው አለት ላይ አማራን እንገንባ። ያኔ ዜግነቱ ማንም ይገባዋል፣ ሁሉም ኢትዮጵያዊ ይኖራል በሰላም። አመሰግናለሁ።
በዚህ አዳራሽ ውስጥ ያላችሁ በሙሉ እንዲሁም በኢቲቪ መስኮቶቻችሁ የተከታተላችሁን የምትገኙ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ከዚህ በመቀጠል አሁንም ወደ ግጥም ስራዎች እናልፋለን። ግጥሙን የሚያቀርብልን ወጣት ገጣሚ ነው። ገጣሚ ቢንያምን ወደ መድረክ ጋብዛለሁ። አብራችሁን ቆዩ።
ልትድን ትወዳለህ? አዎን የኔ ጌታ፣ አዎን እኔ አንዱዬ፣ ከምድር እግር ስር ከጥልቁ ተጥዬ፣ ከፍጥረታት ሁሉ በቁም ተነጥዬ፣ ሰውነቴ እስኪዝል በሀሳብ ተንጓልዬ፣ ስባጅ ስከራርም ዘላለም በክብሩ ከተቀመጠበት መላእክት በሞገስ ከሚታዘዙበት ይኸው በእኔ ሕመም ያንን ሁሉ ትቶ ምድርን ረገጠ። ከጎኑ ከቆሙት ከሞሉት በጎቹ አንዱን በግ መረጠ። ወረደ ወረደ ከሰማይ ወረደ ከመንበር፣ የደዌን ሸክም የሞት ሞቴን ቀንበር ትከሻው ላይ ሊጭን የሞቴን አበጋዝ ወደ ጥልቁ ሊጥል። ዘወትር በምድር ላይ ዘወትር በሕይወቴ መንፈሴ ሲጨነቅ ሲዝል ሰውነቴ አስገምጋሚ ድምፁን በጆሮዬ ግድም ሹክክ ይለኝና አካሌን ሲገድም ዘልቆ ይሰማኛል። በጓዴ በታች ጠማማው ሲቀና ሽባዬ ሲረታ በግልጽ ይታየኛል። አዎን የኔ ጌታ አንተ ጎበዝ ብሎ መዳን እንደምሻ በህመም የጠየቀኝ ይኸው በዚች ብቻ ህመም እርጅናዬን ለአንድ አፍታ ሰረቀኝ። ልትድን ትወዳለህ በሚል ጥያቄው ላይ ደዌን የሚፈውስ ለምጽን የሚያነጻ መርዝን የሚያረክስ አንድ ፍቅር አለ። ጎሽ ይህን ታምር እዩ። በጥያቄ ብቻ ህመም ደብዛው ጠፋ፣ የመፈወሴ ልክ እስከ ላይ ለምሰፋ። በዚህ ጥያቄ ላይ አንድ ፍቅር አለ፣ ከመስቀል የሚያደርስ ከመሞት የሚያደርስ ከትንሣኤ የሚያደርስ አንድ ፍቅር አለ። ይኸው እናንተ የእጅ ስራ አድርጓችሁ እጆቹን ሁናችሁ ለድፍን ታማሚ በአንዱዬ ቸርነት ፈውስን የምትሰጡ፣ የጨለመን ስጋ ባያል እውቀታችሁ ብርሃን የምትገልጡ ጥበበኞች ሁሉ፣ ይኸው የኔ ጌታ ታምሩን በእናንተ ደጋግሞ ሊገልጠው ታዲያ አሁን ይመጣል። ለሕመሜ ሁሉ ምሕረቱን ይሰጣል። የታወርኩበትን ዓይኖቼን ይገልጣል። በጥያቄ ብቻ ቁስሌ ይታከማል። እርሱ ግን ገላዬ በመስቀል ይደማል። እኔ ተፈውሼ አልጋዬን ስሸከም፣ እርሱ ግን ስለ እኔ ሕመም ይሸከማል፣ ሞቴን ይሸከማል። አመሰግናለሁ።
አይዞሽ የእኔ እናት፣ ኧረ አይዞሽ ቀስ አድርገኝ አንተ።
አይዞሽ። ኧረ እንደው ዳር የገባሁት አይዞሽ።
ኧረ እንደው
እንደው ምን አለ እንደው ማህበሩ፣ እኔ እኮ ቤቴ ማንም የለውም ብዬ መጥቼ ነው እንዲህ ዳ የገባሁት።
ኧረ ወዲያ
አይዞሽ እንግዲህ
አይዞሽ።
አንተ ና እስኪ ሂድ ካርዲውን አምጣው።
ካርድ ዋ ቴሌ ማትበደር
ምኑን ነው ተቴል የምበደራት?
በኋላ ስትሞላ ይወስዱልሃል።
ኧረ ውሃ ሙላት ይውሰድህ።
አሜን አብሮ።
ምን ይላል ይሄ? አንተ ካርዲውን የሚሆነውን አስውዝ
እስቲ መጀመሪያ እንዲሁ ሴትየቱ እናስገባት።
ኧረ እንደው ቀጭ አርጋያ። አንቺ አይዞሽ።
አይዞሽ
ምን አይነት አበሳ ነው? አይዞሽ
አይዞሽ።
አይዞሽ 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 አይዞሽ።
ኧረ እንዴት ዕዳ ገባህ ጎበዝ?
እያ ምን እንዲሁ ነዝናዛ ነትራክ የሆንክ ሰውዬ አንተን ለዚህ ሁሉ ጣጣ ይዳረግ።
ደግሞ እኔ ምን አደረኩ?
አሁን እንደ ገድፌ እዚህ ወቃያችን ብትገላገል ምን አለበት?
ኧረ ወዲያ ዋ
ያንተን ብሎ አጉል አዋቂ አወኩ አወኩ እያልክ አንዴ እዚህ ይሁን አንዴ እዚህ ይውጣ አንዴ እዚህ ይግባ እያልክ አንተን ምክር የምታጣ
ኧረ አንተን እንዲሁ ምክር የምታምረኝ ገና ለገና እንዲሁ ስራ ጠፋ ብለህ ከቤት ተለና እኔ እዚህ ዕዳ ታስገባኛለህ።
ያ ምን ይላል ይሄ? አንተን እንጂ አሁን እንዲሁ ምን አለበት? እኛ ያደግንበት ነው፣ ባህላችን ነው። እዚሁ መደቧ ብትገላገል ምን ትሆናለች?
ኧረ ወዲያ ይኸው አንተ እዚህ እዛ ተመደብ አድገህ ነው እንደዚህ ነበሱን የቀረ።
ሄዳ ያንፍዛ ምን ይላል ይሄ? ወይኔ አንተ ሰውዬ እቺ ስራ አትስተጓጎልማ።
የምን ስራ?
እዚሁ ቤተሰቦቿ ሁና ቤተሰቦቿ እያረሷት እኔ ስራዬን ብሰራበት ምን አለበት?
ኧረ እንዲሁ የሚያርስ ነገር ይመስላል። ዋ
ገና እዚህ
እንደው ቆይ እንደው ገና ለገና የአንዲት ቀን ስራ ቀረብኝ ብለህ እዚህ እንደው አናቴ ላይ ወጥተህ እንደው መጨፈር አማረ።
እኮ እንዴት ነው አንድ ቀን የሚሆነው?
ዋ
እዚህ መጥቼ ያው ስንት ቀን ልፈጅ አይደል እንዴ? ገና 2 3 ሳምንት 4 ሳምንት ሊሆን ይችላል።
እስቲ መጀመሪያው አሁን እንደው ካልደረሰ እንደው ከአንድ ቀን በላይም አልቆይ እንደው ተደረሰ ደግሞ ዛሬውን ወልዳ እንደው በሰላማችን ወደ ቤት እንሄዳለን።
ያ ወገኛ
ደግሞ እንደው የአንድ ቀን ስራ እንደው እሷ በሰላም ትገላገልልን እንጂ በደቦ ተባብረን እናርሰዋለን።
ተው፣ እኔ ነኝ የማውቀው።
የለም ታመሰግነኛለህ።
ምኑን ነው የማመሰግንህ?
ምንድን ነው?
ወጊ ወጋዬ ከወጋዬ በኋላ ደግሞ እንዲሁ አሎ አየለ አዎ፣ አሁን እኮ አስገባናት እኛማ። አዎ ምን ይሄ ነው እንጂ ንትርክ እንደው አሁን እንደሱ እንደ ገድፍ የሚስት እዚያው ብትገላገልበት እኮ እንደው የሚበጀኝ። ምን አልከኝ?
ምንድን ነው?
ኧረ
ዋ
እግዚኦ የፈጣሪ ያለ አንተዬ
ረዲ ምንድን ነው?
እናሳ አሁን
ዋ
በቃ እሺ፣ እኔ እደውልልሃለሁ። እሺ
ኧረ ምንድን ነው?
ኧረ መዓት ነው አንተዬ፣ ኧረ መዓት ነው፣ ኧረ መዓት ነው
ዋ ምንድን ነው? ምንድን ነው?
አንተዬ፣ ኧረ መዓት ነው። ኧረ እኔንም አተረፍከኝ።
ዋ ምንድን ነው?
ገድፌ ልጁ ጠፋበት እያለኝ እኮ ነው።
ወላዲቷ
አተረፍከኝ እኔንማ አንተዬ። እንዲሁ አሁን ምንድን ነው የሚሻለው?
ምኑ
እንዴት ነው የምናደርግ?
አሃ አዲያ ለዶክተሮች ተናግረን እንዲያው እሱ እንዲያው እሷን ቢያንስ እናትርፋት። ተይና አምጣትና እንዲያው ዶክተሮች ቢያያት ይሻላል። እንዴት ይሻላል?
አዎ አሁን ጥሩ መላ ዘዬ።
አዎ አዎ እስቲ
አቤት መጣሁ።
ተገላገለች። ምን ወለደ? ሴት ሴት
ወንድ ነው ወንድ ነው።
የወን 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 በላኝ እንሂድ።
በላይ ዓለም እኮ ነው አንተ።
ያኮራኛል ሁሌም ያኮራኛል ፍቅርሽ ያኮራኛል ታሪክ ዝናሽ ወግና ባህልሽ ሁሌም ያኮራኛል። የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ ያኮራኛል ሁሌም ያኮራኛል ፍቅርሽ ያኮራኛል ታሪክ ዝናሽ ወግና ባህልሽ ሁሌም ያኮራኛል። የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ ነገስታት ብዙ ነገር ልጄ ማንንም አልፈራም ጎንደር ተወልጄ ስምና ዝናሽን የሚያስጠራ ባለም እንደ ካሳ ያለ ውለጂ እናት ዓለም እርጅና ሞት ቢሽር ቢኖር ባለም አሳድግሽ ነበር ልጅ አድርጌ ዳግም ቢሞላ ባይሞላ እኔ ምን ቸገረኝ አቀማጥሎ የሚያኖር ደግ ወገን ነው ያለኝ። ለታረዘ አልባሽ ለተራበ አጉራሽ ለእምነቱ አዳሪ ለከፋው ደራሽ በዚያ የታማ ጎንደር በጭራሽ እንዲህ ነን እኛ ጎንደሮች ለጠላን ሬት ለወደደን ሟች እንዲህ ነን እኛ ጎንደሮች። እሷ ጎንደሬ እሱ ጎንደሬ አንቺ ራስሽ ጎንደር እኔ ራሴ ጎንደር እናትና ባገር የማልደራደር ንጹህ ባንዲራ ብዙ ልብ ያለኝ የማትበጠስ ጽኑ እምነት ያለኝ የጠራሁ አበሻ ኢትዮጵያዊ ነኝ። ለማተቡ ሟች ነው ጎንደር ባፈቀረ ለማተቡ ሟች ነው ጎንደር ባፈቀረ ተገብቷል ጎንደር ከሀገር የተለየ ተገብቷል ጎንደር በሀገር የተለየ ተመልሰዋል ወዛ ማርያምን ይዞ የዋልድባን አምላክ 44ቱን ይዞ የትም ብሄድ የትም አይደክመኝም ጉዞ የትም ብሄድ የትም አይደክመኝም ጉዞ። ኧረ ደግሞ ባይኔ ኧረ ባይኔ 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 በጎንደር ባይኔ በጎንደር።